الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. فيما وقع ስለተከሰተ ነገር من الآيات ትንግርቶችና ተአምራት ليلة مولده صلى الله عليه وسلم ነብዩ በተወለዱበት ሌሊት የተከሰቱ ክስተቶችንና ትንግርቶችን እናያለን። ይህንን ያዝልኝ። በመውሊድ ኪታብ ላይ ብዙ የሚባል አለ። መንዙማ ላይ ብዙ የሚባል አለ። ኪታብ ላይ ብዙ የሚባል አለ። ሶሒህና ትክክለኛ መንቁል የሆነ መረጃ ያለው ደግሞ የሚባል አለ። ትክክለኛ ሰነድ ያለውን፣ ሰንሰለት ያለውን፣ መሰረት ያለውን ነው የምናየው። ተግባባን አይደል? በምርቃና በያዙ ይልቀቁኝ እንደው ስለተባለ የሚወራ ነገር አይደለም። ነቢ ዓለይሂ ሰላቱ ወሰላም ብዙ ነገር ይባላል። ነቢ ዓለይሂ ሰላቱ ወሰላም የተወለዱ ዕለት እንደዚህ ሆነ፣ ምኑ ፈነዳ፣ ምኑ ቦጋለ፣ ምኑ የማይባል ነገር የለም። የተባለችዋን እናስቀምጥ። እየሰማኝ ነው አይደል? ሸውት ማለት ሰማይ በደንብ አድርገህ ነገ ስጠይቅህ ጥንዝት እንዳትል። ጎበዝ ጎበዞቹ ልጆች እየመለሱ ነው። عن عائشة رضي الله تعالى عنها ከዓኢሻ قالت እንዲህ አለች። ዓኢሻ የአቡበክር ስዲቅ ልጅ ናት። ወደ ማዕሩፍ እኔ ረጅም አልገባም ጊዜም ስለሌለኝ ማለት ነው። ዓኢሻ ኡሙ ዓብድላህ من أمهات المؤمنين አንዷ ናት። أم المؤمنين ዓኢሻ የአማንያን እናት ዓኢሻ ሲያያት አጅነብይ ትሆናለች። ማግባትም አይቻልም። እናት ናት። እናት ናት። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶችን ማንም አያገባቸውም። እናቶች ናቸው። ነገር ግን አጅነብይ ናቸው። ነገር ግን አጅነብይ ናቸው። የረሱል ዓለይሂ ሰላቱ ወሰላም ባለቤቶች ማለት ነው። ዓኢሻ ኡሙ ዓብድላህ ትባላለች። ዓብድላህ የሚባል ልጅ ኑሯት አይደለም፣ ለቀቧ ነው። ለቀብ ነው። ለቀብ ማለት ቅጽል ስም መጠሪያ። ኡሙ ዓብድላህ፣ ኡሙ መሐመድ። ለምሳሌ ኡሙ ኒብራስ፣ ኡሙ ፋጢማ፣ ኡሙ ኸዲጃ የሚባል በልጃቸው የተጠሩት ኩንያ ይባላል። ልጅ ሳይወልዱ ኡሙ ተብለው የተጠሩት በኩንያ ቃል የተነገረ ለቀብ ነው የሚባለው። ተግባባን አይደል? በኩንያ በኡም ቢጀመር አቡ ቱራብ ተባለ። አልይ ብን አቢ ጣሊብ ቱራብ የሚባል ልጅ ኑሮት አይደለም፣ አፈር ላይ አግኝተውት ነው። ይህን ተነጋግረናል ከኋላ። ነቢዩ ዓለይሂ ሰላቱ ወሰላም አቡል ቃሲም ይባላሉ። ቃሲም የሚባል ልጅ ኑሯቸው አይደለም፣ ይከፍሉ ነበርና ነው፣ ሙያቸው ነው። እሳቸው ያከፋፍላሉ፣ አላህ ይሰጣል። አቡል ቃሲም የተባሉት በዛ ነው እንጂ ቃሲም የሚባል ልጅ ኑሯቸው አይደለም። على القول الراجح። كذلك አይሻ رضي الله تعالى عنها አብዱላህ የሚባል ልጅ ኑሯት አይደለም፣ አልወለደችም። ነገር ግን بعض أهل العلم አብዱላህ አንድ ልጅ አስወርዳለች ይላሉ። ያ አብዱላህ ተብሎ በዛ ነው ኩንያ የተሰጣት አሉ። وهذا مرجوح قوله ضعيف ነው ይሄ። ስለዚህ እንደ ለቀብ ነው የተሰጣት። ለቀብ ይቻላል። ማንን ይመስል ሸይኹል እስላም ኢብኑ ተይሚያ አቡል ዓባስ ይባላሉ። አላገቡም እንኳን ሊወልዱ። بعض أهل العلم አቡል ዓባስ ኢብኑ ተይሚያ رحمه الله ልጅ ሙቶባቸው አልዓባስ የሚባል ልጅ ቀብረዋል ይላል። وهذا أيضا ضعيف ነው። ስለዚህ ኡሙ ዓብድላህ የተባለችው ምንድነው ማለት ነው? لقب بصورة الكنية፣ بصورة الكنية በኩንያ ቅርጽ የተሰጠ ለቀቧ ነው አይሻ ማለት ነው رضي الله تعالى عنها። صديقة بنت الصديق የስዲቅ ልጅ ስዲቃ ነው። أحب الناس إلى رسول الله صلى الله عليه وسلم ከነቢይ ዓለይሂ ሰላቱ ወሰላም በእሷ ባለችበት ጊዜ ሲጠየቁ ከተናገሩት أحب الناس ማን ነው ብለዋል? አይሻ ናት። من الرجال أبوها ብለው ነቢይ ዓለይሂ ሰላቱ ወሰላም ተናግረውላታል። አይሻ رضي الله تعالى عنها ዓሊም ናት። በጣም ታላቅ እውቀት ያላት ሴት ናት። እንቁ የሆነች የነቢይ ዓለይሂ ሰላቱ ወሰላም ባለቤት ናት ማለት ነው። ብዙ ሐዲሶችን አባዲላዎች ብቻ ወደ ስድስት ሰዎች እነ አባዲላዎችና እንደዚሁም እነ ጃቢር እነዚህ ካልሆነ በስተቀር እንጂ የሚበልጣት የለም። ታላቅ ዓሊም ናት። ነገር ግን እዚህ ላይ የሚያወዳድሩት ነገር አለ። ከአይሻና ከኸዲጃ ማን ይበልጣል? አንዳንዶቹ ኸዲጃ ናት ያሉ አሉ። አንዳንዶቹ ደግሞ አይሻ ናት ያሉ አሉ። ሸይኹል እስላም ኢብኑ ተይሚያ መካከል ላይ ያገናኛሉ። አይሻ ያገኘችውን ማን አላገኘችም? ኸዲጃ አላገኘችም። ኸዲጃ ያገኘችውን ደግሞ አይሻ አላገኘችም። የሁለቱም ብልጫ الله أعلم። ነገር ግን ለአንዱ የሌለ quality ለሌላው አለ ማለት ነው። ኸዲጃ ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም አብሽሩ እያለች ስታንከባከብ እንዳትጨነቅ፣ እንዳታስብ፣ እንዳትፈራ፣ አይዞህ አላህ سبحانه وتعالى አያዋርድህም እያለች ስታረጋጋቸው ነበር መጀመሪያ አካባቢ ላይ። የዛን ጊዜ አይሻ የለችም። የዛን ጊዜ አይሻ የለችም። ኋላ ላይ ደግሞ ኸዲጃ ከሞተች በኋላ አይሻ رضي الله تعالى عنها ዒልምን ሰበሰበች፣ ብዙ ነገር አደረገች። እስላምን ለኢስላም ብዙ ጠቀመች። እንደውም ربع الإسلام የእስልምና አንድ አራተኛው በአይሻ በኩል የተገኘ ነው እስከ ማለት ማለት ነው። ነገር ግን በ حديث الإفك የተነሳ ወይንም ደግሞ ዝሙት ሰርታለች ተብሎ በተጠረጠረበት በዚህ መነሻ ሙናፊቆች በረጩት እስካሁን ድረስ ራፊዳዎች ይረግሟታል። يلعنونها لعنة الله على عائشة፣ በአይሻ ላይ የአላህ እርግማን ይውረድባት እያሉ ይቸበችቧታል። እስልምናን ከስር መሰረቱ ለመምታት ያለመ አካሄድ እንደሆነ ግልጽና ግልጽ ነው ማለት ነው። አይሻ ረዲየላሁ ተዓላ ዐንሃ ካገቧቸው ሴቶች ውስጥ አይሻ ረዲየላሁ ተዓላ ዐንሃ ካገቧቸው ሴቶች ውስጥ ቢክራ ያገቡት ማንን ነው? አይሻን ነው ያገቧት። በሂጅራ በሁለተኛው አመት ነው ነብዩ ዓለይሂ ሰላቱ ወሰላም ያገቧት። በ6 አመቷ ነው ያገቧት። በ9 አመቷ አብረው መኖር ጀመሩ። እንግዲህ ጠንካራ ነበረች፣ ይችላለች ማለት ነው። ይሄ በዚህ የታወቀ ነው። እድሜ ክልል ጋር የሚሄዱ አንዳንድ ሰዎች ይኖራሉ። ምናልባትም ያለ እድሜ ጋብቻ የሚባል ነገር የሚያወሩት አለ። ሁኔታዎቹን ያው ከሸሪዓ ጋር በሚሄድ መልኩ ከሆነ ይሄ የሚያገባቸው ነገር የለም። በዚህ ላይ ይሄ ያለ ነገር ነው እና አይሻ ረዲየላሁ ተዓላ ዐንሃ በሂጅራ በ58 ነው የሞተችው። ከዛ ዓለም በሞት የተለየችው ማለት ነው። ወላሁ አለም። ራሱን የቻለ ከሷ ጋር የሚሄድ አንድ ሙሐደራ መያዝ አለበት ኢንሻአላህ ኢንሻአላህ። አይሻ እንዲህ አለ፣ ካነ የሁድዩን አንድ አይሁድ ነበረ አለ። ቀድ ሰከነ መካ፣ መካ ላይ ሲኖር የነበረ አንድ አይሁድ ነበረ ትላለች። እንግዲህ ቅሷውን ታሪኩን ሰምታ ነው እንጂ የዛን ጊዜ እሷ ሲያገቧት የስንት ዓመት ነው? በስንተኛ አለ በሁለተኛ ዓመተ ሂጅራ አገቧት ማለት ከሂጅራ በፊት ምን ያክል ዓመቷ ማለት 6 ዓመት። ታዲያ ነብዩ ከመወለዳ በሚወለዱበት ጊዜ እሷ የዛን ጊዜ ላይ እንዴት ትሰማዋለች? ስለዚህ ከሌላ ያዘችው ነው ማለት ነው። ያዘልኝ። ካነ ይሁድዩ የሆነ አይሁድ ነበረ። ቀድ ሰከነ መካ፣ መካ ላይ የሚኖር የነበረ አንድ አይሁድ ነበረ። يتاجر بها መካ ላይ እየነገደ የሚኖር አንድ አይሁድ ነበረ። የሆነ አይሁድ ነበረ። የት የሚኖር? መካ። ምን እየሰራ? يتاجر بها መካ ላይ ንግድ እየነገደ ማለት ነው። ለምሳሌ ከየመን መጥተው አረብ ገንዳ ሲኖሩ የነበሩ፣ አረብ ገንዳ የተባለው የየመን እንትኖች አረቦች መጥተው ሲኖሩ ነበር ይባላል። ይሄ ነው። ብዙ ጊዜ ይንቀሳቀሳሉ ሁሉም ለንግድ ምክንያት ማለት ነው። የሀገራችን ሰው አሁን የወሎ ሰው እንትና ብትሄድ፣ ጂንካ ብትሄድ ታገኘዋለህ። ኬንያ ሞያሌ ብትሄድ ታገኘዋለህ። ይኸው ሳዑዲ አረቢያ ላይ በስንት ሺህ የሚቆጠር አለ። ይኸው ወደ ሱዳን ብትሄድ እንደ የኢትዮጵያ መንደር የሚባል እስከሚታወቅ ማለት ነው፣ የሀበሻ ሰፈር እስከሚባል እንደዚህ ይንቀሳቀሳሉ። አይሁዶችም እንደዚሁ እየተንቀሳቀሱ ንግድ ያካሂዱ ነበረ። يتاجر بها መካ ላይ ሊነግድ መካ ላይ ሲኖር የነበረ አይሁድ ነበረ። فلما كانت الليلة التي ولد فيها رسول الله صلى الله عليه وسلم መላእክተኛው ነብዩ የተወለዱባት ሌሊት قال እንዲህ አለ፣ في مجلس قريش ቁረይሾች የሚሰባሰቡበት ቦታ ላይ እዛ ላይ ሂዶ እንዲህ አለ። ሸሁ ስማኝማ፣ መቼ አዎ በጣም ደስ ይለናል። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ደስ ይለናል። ነገር ግን የተወለድኩበት ቀን ነው ሰኞን ምን በሉታል? ጾሙታል። ድቤ ቀጥቅጡ አላሉም። እንዴት እንግለጸው? ድቤ ቆዳ ውገሩ አላሉም። ሰሃቦችም ቆዳ አልወገሩም። ድቤ አልመቱም ከማለት ማለት ነው። በጣም የሚገርም ነው። ዲኑ ላይ ምን ያክል እንደከተቱበት ማለት ነው። እና የተወለዱ ዕለት ረሱሉላህ ሰለላሁ ዐለይሂ ወሰለም መላእክተኛው የተወለዱባት ሌሊት በዛች ሌሊት ነው የተወለዱ ዕለት። ይኸው ሊወለዱ አካባቢ አይደለም፣ ከተወለዱ በኋላ አይደለም። የተወለዱ ሌሊት ማታ፣ الليلة ማለት ያችን ሌሊት ማለት ነው። Tonight ትላለህ፣ ዛሬ ሌሊት ማለት ነው። ልክ to እንደሚገባበት ال ከገባበት አረብያውም ላይ الليلة ካልክ ዛሬ ሌሊት ማለት፣ اليوم ዛሬ ቀን ማለት ነው። Today tonight እንደምትለው ማለት ነው። ዛሬ ቀን ዛሬ ሌሊት እንደምትለው ልክ እንደዛ ነው። الليلة ይኸው فلما كانت الليلة التي ያቺ ሌሊት የሆነች ዕለት ولد فيها رسول الله صلى الله عليه وسلم መላእክተኛው የተወለዱባት ሌሊት ማታ قال في مجلس قريش፣ ቁረይሾች መቀመጫ ቦታ የሚሰበሰቡበት ቦታ ለማውራትና የተለያየ ዜና ለመነጋገር የሚሰበሰቡበት ቦታ እዛ ቆመና እንዲህ አለ፣ يا معشر قريش፣ እናንተ ቁረይሾች ሆይ አላቸው። هل ولد فيكم الليلة مولود፣ እንደው ዛሬ የተወለደ አለ እንደ ልጅ አለ። ለምን ከኮከብ ከተለያየ ጥቆማ የሚደርሳቸው አለ፣ ለማረጋገጥ ነው እሱ። ምክንያቱም ኮከብ አይተው የተናገረ እኮ አለ ናዞር እንትናን ይመስል ማለት ነው። ሄረቅል የሰማው አለ ከመጽሐፍ አንባቢዎችና ዓሊም ምሁራኖች ከሚባሉት ኪታብ መጽሐፍን ሲያነቡ ከነበሩት ይሄ ኮከብ ወጥቷል። አዎ ኮከብ ወጥቷል። እንደው ይሄ የመጨረሻው ነብይ የሚወለድበት ኮከብ ነው ያውቃሉ። መንግስት ሊወድቅ ነው፣ መንግስት ሊመጣ ነው የሚለውን ነገር ብዙ ኮከብ ነገር እየተመለከቱ ከጥቆማ ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። ነገር ግን አንዳንድ ጊዜ ምን ሊሆናል ብለናል፣ እውነት የሚሆንበታል። አሁንም የደረሰው ነገር አለ እና قال في مجلس قريش معشر قريش هل ولد فيكم الليلة مولود፣ ዛሬ እናንተ ዘንድ የተወለደ አለን? فقال والله ما نعلمه፣ ኧረ ወላሂ አናቅም አለ። ኧረ ወላሂ አናውቀውም አሉ። ዛሬ የተወለደ አለን አላቸው። እነሱ እንዲህ ብለው መለሱ። فقال والله ما نعلمه፣ ኧረ አናውቅም ዛሬ የተወለደ አሉ። ይህንን ሲሉት قال الله أكبر አለ። الله أكبر አለ። أما إذا أخطأتم فلا بأس፣ እናንተ ካላወቃችሁት መወለዱን ችግር የለም። እንደው አለማወቃቸውም ደስ ይለዋል አለ እሱ፣ ለሱ ደስ ይለዋል። ለምን ይህ አይሁድነት፣ ተዓሱብነት፣ ጎጠኝነት የራስ ስሜት ስላለው አይሁድ ውስጥ እንዲወለድ ይፈልጋል። እዛ አካባቢ ካልተወለደ የት ሊሆን ይችላል ማለት ነው? በበኑ እስራኤሎች ውስጥ እንዲሆን አብሮ እየኖረ ተዓሱብ ይኖረዋል ነው እኮ። አሁንም አንተ እንደ አካባቢ እንደ ሁኔታ ማለት ነው። እከሌ እንደዚህ ብሎ ቢልህ እንዲሁ ድንግጥ ትላለህ። የሆነ ስሜት አለው ሁሉም ጋር ዲግሪው ይለያያል እንጂ ማለት ነው። ተግባባን አይደል? አዎ። እና الله أكبر አለ፣ الله أكبر አለ። أما إذا أخطأتم እናንተማ ከሳታችሁ فلا بأس ችግር የለም፣ ችግር የለም፣ ካላወቃችሁ ችግር የለም። ግን አንድ ነገር ልንገራችሁ አለ። انظروا واحفظوا፣ ፈልጉ በደንብ አጥኑ አላቸው። ሸምዱ ما أقول لكم፣ ፈልጉ በደንብ ተከታተሉ። واحفظوا እናም ሸምዳችሁ ያዙልኝ፣ በጥንቃቄ ያዙልኝ። ما أقول لكم የምላችሁንም ነገር በጥንቃቄ ያዙልኝ አላቸው። ولد فيكم እናንተ ውስጥ ተወልዷል። هذه الليلة የዛሬ ሌሊት ተወልዷል። ነብዩ هذه الأمة الأخيرة የዚች የመጨረሻዋ ኡመት ነብይ ዛሬ እዚህ ተወልዷል አልኳችሁ እኮ አላቸው። እንግዲህ ብዙ የሚረዳው ነገር አለ እኮ አይደል እንዴ? ለምሳሌ ምንን ይመስል ይረዳላል? ኮከቡን በማየት ጅኑን በመስማት ከተለያየ ከደረሰው information እና ምን አላቸው? ولد فيكم እናንተ ውስጥ ተወልዷል። هذه الليلة ዛሬ ሌሊት ተወልዷል። نبي هذه الأمة የዚች ኡማ ነብይ ተወልዷል። الأخيرة የዚች የመጨረሻዋ ኡማ ነብዩዋ ተወልዶላታል አለ። ይህን አለ። ባይሆን ምልክት ልንገራችሁ፣ ሸምዱ በደንብ። ዛሬ ተወልዷል አልኳችሁ እኮ እዙ የት ነው የተወለደው? فيكم እኮ ነው ያለው አይደል? ولد فيكم እናንተ ውስጥ ተወልዷል። هذه الليلة የዛሬዋ ሌሊት ነብዩ هذه الأمة የዚች ኡማ الأخيرة የዚች የመጨረሻዋ ኡማ ነብዩዋ ተወልዷል። بين كتفيه በትከሻዎቹ መካከል ምን ያለበት علامة ምልክት ያለበት ምልክት ያለበት ምልክት ያለበት ምልክት ያለበት فيها እዛ ምልክት ላይ خاتم النبوة የምንለው ማለት ነው የነብይነት ማጠቅለያ ምልክቱ فيها እዛ ምልክት ላይ ምን አለበት? شعرات ጸጉሮች ያሉበት متواترات የተወሰኑ ጸጉሮች በዛ በርከት ያሉ ጸጉሮች ያሉበት እምኑ ላይ ማለት ነው። خاتم النبوة የእርግብ እንቁላል ይመስላል ወይም ደግሞ የምን ሐጀላ ይመስላል ብለዋል። የድንኳን ምን ይመስላል ብለዋል። የሱን አዝራር ይመስላል፣ የሱን አዝራር ይመስላል ብለው ነብይ ዐለይሂ እንትን እየተናገሩበት አለ ማለት ነው። ሶሐቢዮች ያዩት እና ያ ነገር አለ። እሱ ላይ ደግሞ ምን አለበት? ፊሃ ሸዓራቱን ጸጉሮች አሉበት። ሙተዋቲራት በርከት ያሉ ጸጉሮች ላዩ ላይ በቅለውበታል። ያ ምልክት ምልክቱ ጉብ ያለ ነገር ነው። እዛ ጉብ ያለ ነገር ላይ ደግሞ ምን በቅሎበታል? ጸጉሮች በቅለውበታል። ይህንን አላቸው። كأنهن ቁርጥ ይመስላሉ እነዛ ጸጉሮች عرف فرس፣ كأنهن عرف فرس፣ የፈረስ ጋሜ፣ የፈረስ ጋማ በዚህ በኩል ያለችው አናት ባይሆን عرف የሚባለው ይሄ አለ ከዚህ ጀምሮ ማለት ነው። እዚህ ላይ ጋማ የምንለው ነገር አለ አይደል? እንደዚህ ረጅም ወደዚህ ወደዚህ ይወድቃል ይመጣል። እዚች ግንባሩ ላይ ደግሞ ወደቅ ትላለች ወደዚህ በኩል የፈረስ ጋሜ ማለት ነው። ኮከን ነው ምንድነው የሚባለው? عرف ديك አለ። عرف ديك ማለት ዶሮ አናት ላይ ያለው ይሄ እንትን። አሁን عرف ያለው ምንድነው? ወንድ የወንድነት ምልክት ነው አይደል? ለሰው ልጅ ጺም እንዳለው ሁሉ ወንድና ሴት አሁን የሚለየው የወንዱ ምንድነው? የሰው በጺም ነው። ጺም የላትም ጺም አለው። ወንድ ጺም አለው። ለዶሮ ምን አለው? ለአውራ ዶሮ ምን አለው? ኮከን ነው ምን ይባላል? ኮከን ኮኮን ኮከን አይደል የሚባለው ነው የማስታውሰው። እናንተ ሰፈር ሌላ ከሆነ አላውቅም። ኮከን ኮከን ይባላል። ይሄ በዚህ ላይ ማለት ነው። የምን የዶሮ የፈረስሳ ጋሜ ከዚህ ጀምሮ ይመጣል። ነገር ግን እዚች ግንባሩ ላይ ያለችዋ ጸጉር አይነት ማለት ነው። عرف ፈረስ የፈረስ ጋሜ ወይንም ደግሞ ፈረስ ግንባር ላይ ከዚህ ጀምሮ ያለችዋ እዚች ላይ ወደቅ የምትለዋ ያንን የመሰለ ጸጉር አለ። ለየት ያለ ጸጉር ማለት ነው። ሰውነታችን ይሄ ጸጉር አለው፣ ይሄ ጸጉር አለው። እሳቸው እንትን ላይ ግን ኻተመ ንቡዋው ላይ የበቀሉት ጸጉሮች ለየት ያሉ ናቸው ማለት ሙተዋቲራት በርከት ያለ ጸጉር አለ። ልክ የፈረስ ምን ጋሜ የምትመስል ማለት ነው። እንደዛ አይነት በርከት ያሉ ጸጉሮች ከአነሁነ ዑርፍ ፈረስን ይመስላሉ። ላ የርዳዑ ለይለተይን ምልክት እየነገራቸው እኮ ነው። ምን ምን ነገራቸው ምልክት ምን የሚመስል ጸጉር? ዑርፍ ማለት ምንድን ነው አልኳቸው። የፈረስ ጋሜ ፊት ላይ ያለችው አልኳቸው አይደል? ለዶሮ ኮከን ይባላል እያቸዋለሁ። የዛ አይነት እንደዛ አይነት የዶሮም ዑርፍ ይባላል ለማለት ነው እንጂ የሱ ጸጉር የለውም። የሱ ጸጉር የለውም። ዑርፍ ማለት እዚች አካባቢ ላይ ያለ ለማለት የመጣ ነው። ባይሆን እዚህ ላይ በፈረስ ነው የመሰለው። የፈረስ ጸጉር ስለሆነ የሰውም ጸጉር ስለሆነ ጸጉርና ጸጉር ነው እያወዳደርላቸው ያለው። ስለዚህ የዶሮም ያላመጣው እዚህ ነው ማለት ነው። ከአነሁነ ዑርፍ ፈረስ ይመስላል። ላ የርዳዑ አይጠባም፣ ለይለተይን ሁለት ሌሊቶችን በተከታታይ አይጠባም። ይህ የተወለደ ህፃን ሁለት ሌሊትን አይጠባም። ወዛሊከ የማይጠባበት ምክንያት አነ ዒፍሪተ ሚነል ጅን የጅን በጣም ትዕቢተኛው የሆነውና ኃይለኛ የሆነው ጅን አድኸለ ኡስቢዐሁ እንትን ጣቱን አስገብቶበታልና ፊ ፈሚህ አፍ ውስጥ ማለት እዛ ብሎ አድርጎበታል። ስለዚህ ህዝቡን እንደዚህ ስላደረገው አይጠባም። ጡትን ብትሰጠው አይታይም፣ የዛኛው ጣት ግን አይጠባም። ሁለት እንግዲህ ይሄ ሕክማ ነው። أصبعه في فمه አፉ ውስጥ ጣቱን አድርጎ ስለዘጋው ሁለት በተከታታይ ሌሊቶችን ምልክት ተደርጎላቸዋል። እነሱም ያውቃሉ። አሁን ተወልዶ አይቶት አይደለም፣ ይሄንን ነገር ያውቃል ማለት ነው። ከምልክትም ጀምሮ ሁለት ሌሊት አይጠባም። عفريت من الجن ጣቱን ምን ውስጥ ስላስገባበት አፉ ውስጥ في فمه አፉ ውስጥ ስላስገባበት አይጠባም። فمنعه الرضاع ጥቢን ከልክሎታል፣ መጥባትን ከልክሎታል። ስለዚህ ሁለት ሌሊት በተከታታይ አይጠባም ማለት ይሄንን ነገረው ማለት ነው። የገባችሁ ይመስለኛል። فتصدع القوم ሰዎች ሄዱ፣ من مجلسهم ከቦታቸው ሄዱ፣ وهم يتعجبون። እንግዲህ የነማን መጅሊስ ነው ተባብለናል። እየሰማችሁኝ አይደለም መሰለኝ። ምን ምልክት ነገራቸው? بين كتفيه ምን አለ? ዓላማ ምልክት አለ። ምንድን ነው የምንለው? ኻተመ ንቡዋ ምን ይመስላል? ከአነው ምን እዛ ኻተመ ንቡዋው ላይ ምን አለበት? ሸዓራቱ ምን አይነት ጸጉሮች ብዙ ናቸው? ጥቂት ናቸው? ሙተዋቲራት ብዙ ናቸው። ብዙ ጸጉሮች አሉበት ኻተመ ንቡዋው ላይ። አዎ ልክ ምን ይመስላሉ? እስማን ኮከን የፈረስ ጋን እነዛ ይመስላሉ። ግንባሩ ላይ ወደቅ ያሉ ይመስላሉ አለ። ማይሆን ሌላስ ምልክት ሁለት ሌሊቶችን አይጠባም። ለምን? عفريت من الجن ምን አድርጎበታል? ጣቱን አፍ ውስጥ አድርጎበታልና فمنعه الرضاع فتصدع القوم من مجلس ሰዎች ከተቀመጡበት ቦታ ሄዱ፣ ወደ ቤታቸው ተበተኑ። وهم يتعجبون በጣም እየተደነቁ من قوله ከዚህ ሰው ንግግርና وحديثه ከሚያወራው ወሬ በመደነቅ ወደ ቤታቸው ተበተኑ እየተገረሙ። ጉድ ይገርማል አንተይ እንደዛ አለ እኮ አንተዬ፣ እዚሁ መንደራችሁ እኮ ተወልዷል አለ፣ ደግሞ ምልክት አለው አለ። ጉድ ሁለት ሌሊትም አይጠባም አለ፣ ኻተመ ንቡዋ አለው አለ። ጉድ እያሉ ተመለሱ። فلما صاروا إلى منازلهم ወደ ቤታቸው ሲሆኑ እቤታቸው ሲደርሱ እቤታቸው ሲሆኑ أخبر كل إنسان منهم ልክ ቤታቸው ሲደርሱ أخبر كل إنسان منهم ከነሱ እያንዳንዱ ሰው ነገረ። ለማን? أهله ለቤተሰቦቹ ነገረ። እንግዲህ የተሰበሰቡት ትልልቅ ሰዎችና የአካባቢ ነዋሪዎች ናቸው አለ። ትልልቅ ሰው ነው የተሰበሰበው። እንደ ቅሬ ሴቱ ሁሉ አሮጊቱ ሁሉ አይሄድ መቼም። ወንድን የተሰበሰበው እዛ መካከል ነው፣ መጅሊሳቸው ላይ ነው። መጅሊስ እኮ ማለት የሚቀመጡበት የሚወያዩበት ቦታ ነው። ጧጧ እየተሰበሰቡ ቀን ላይ እንደ ስብሰባ ማለት ነው። ስለዚህ ሁሉም ለቤተሰቡ ሲነግር ማታ እንደዚህ አይነት እኮ ዛሬ ተወልዷል ተባለ፣ ምልክቱ እንደዚህ ነው ተባለ፣ የዚቹ ኡማ ነብይ ነው ተባለ። ይሄንን ለቤተሰባቸው ሁሉ ረጩ፣ ለሴቱ ለወንዱ ማለት ነው። ስለዚህ ወንድ ብዙ ጊዜ አንሰማም የተወለደው እንደ የጓደኛ ካልሆነ በስተቀር እንጂ እከሌ እኮ ወልዷል የምትለው ከ8 ቀን ከሳምንት በኋላ የምንሰማዋለን። እዚሁ እኛው እንኳን ራሳችን የምንተዋወቀው ማለት ነው። ከ3 ቀን በፊት እኮ ባለቤት የወለደች ብሎ ይነግርሃል። የዛን ሌሊት ሳሰባ ማለት ነው። ግን ሴቶች ብዙ ጊዜ ሊሰማሙ ይችላሉ። እና እነዚህ ስብሰባው ላይ የነበሩ ሰዎች فلما صاروا إلى منازلهم እቤታቸው ሲሆኑ أخبر كل إنسان እያንዳንዱ ስብሰባው ላይ የሰማ ሰው ነገረ። منهم ከነዚህ ከተሰበሰቡ ሰዎች أهله ለቤተሰቦቹ ቤት ውስጥ አስረዳ። فقالوا አሉ እነዛ ቤተሰቦች لقد ولد لعبد الله بن عبد المطلب ለዓብዱላህ ብን ሙጠሊብ እኮ ትናንትና ተወልዶለታል። ምን غلام የሆነ ልጅ እኮ ተወልዶለታል። ሰመውህ ጠርተውታል። ሰሙህ አይደለም ሰሙማ أمر እኮ ነው። إخبار ከሆነ በ فعل ماضي ነው መሆን ያለበት። سمى يسمي تسمية ነው አይደል? سمى سميا سميوا ነው የሚሆነው። تحركت الأولى وانفتح ما قبلها قلبت ألفا فصار سماو فالتقى ساكنان على الألف مقلوبة من الياء والجمع فحذفت الألف فقال سموا ነው የሚሆነው ማለት ነው። እንደዛ ነው። ሰሙ አይደለም ሰሙ አይደለም። ሰመውሁ ሰይመውታል፣ ስም አውጥተውለታል። ሰሙሁ ካልክ ምን ማለት ነው? ስም አውጡለት ማለት ነው። ትእዛዝ ሰሞ ስም አውጡለት አውጡለት ነው። እዚህ ደግሞ إخبار ነው። አድርጉ አድርጉ ሳይሆን እንደዛ አለ ስም አውጥተውለታል። ስም ሊናገር ነው። ሰመውሁ ያዙልኝ። لقد ولد በእርግጥም ተወልዶለታል። ለዓብድላህ ብን ዓብዱልሙጠሊብ ለዓብድላህ ብን ዓብዱልሙጠሊብ እኮ ተወልዶለታል። غلام ልጅ ተወልዶለታል። سموه እናም ደግሞ ስም አውጥተውለታል። محمدا ሙሐመድ የሚባል ስም አውጥተውለታል። ይሄ ተባለ። ሰሙ ማለት ነው። ይሄን ነገር ልክ ቤት ይሄን ሲያወሩ ወንዶቹ ስብሰባው ላይ የነበሩት ለዓብደላህ ብን ዓብዱልሙጠሊብ እኮ ተወልዶለታል፣ የሆነ ልጅ ወንድ ልጅ ተወልዶለታል። ሰመውሁ ባለቤቶቹም ጠርተውታል። ምን ብለው ያው አባቱ ሙቷል ብለናል። መቼም ማን ነው ያለው? አያቱ አለ አይደል? አዎ፣ የማን የነቢ ዓለይሂ ሰላቱ ወሰላም አብዱል ሙጠሊብ ነበረ። አብዱላህ ግን ሙቷል። አብዱላህ ሙቷል። እንደተረገዙ ነው የሞተም ይላሉ። ተግባባናል። ሰመውሁ ስም አውጥተውለታል። ሙሐመደን ሙሐመድ ብለው ስም አውጥተውለታል። ይህንን ከቤተሰቦቻቸው ከሴቶች እቤት ከነበሩ ሰዎች ይሰማሉ። በማግስቱ ፈልተቀልቀውም እነዛ ትናንትና የተሰበሰቡት ሰዎች በማግስቱ ፈልተቀልቀውም ተገናኙ። ፈቃሉ እንዲህ ተባባሉ እርስ በርስ ያልደረሰው ሊደርሰው ማለት ነው። ሀል ሰሚዕቱም ሰምታችኋል እንዴ ሐዲስ ሀዘል የሁዲ የዛን የአይሁድ ንግግር በደንብ ሰምታችኋል አይደል እንዴ? በለገኩም መውሊዱ ሀዘል ጉላም የዛ የልጅ ዜና ደርሷቸዋል፣ መወለዱ ደርሷቸዋል ተባባሉ። እንዴት ነው ደርሷቸዋል ተባባሉ። የደረሰው አለ አይደል? የደረሰው እኮ አለ ያገኛል information የሰማለ። አይሁዱ ያለውን ሰምታችኋል በትክክል። بلغكم مولد هذا الغلام የዚህ ልጅ መወለድ ደርሷቸዋል ተባባሉ። አንደኛ ይህንንም ጥያቄ ጠይቋቸዋል፣ እሱ ያላችሁ ነገር ማለት ነው። فانطلقوا ሄዱ حتى جاءوا اليهودي ደርሷቸዋል እንዴት ነው ተባባሉ እና የደረሰው ደርሶታል አይደል? ያወቀ አውቋል። فانطلقوا ሄዱ። حتى جاءوا اليهودية አይሁዱ ዘንድ እስከሚመጡ ድረስ ሁሉም ተሰበሰቡና አይሁዱ ዘንድ ሄዱ። فأخبروه الخبر ዜናውን ነገሩት። ዜናውን ነገሩት። ምን ነበር? هل سمعتم حديث هذا اليهودي? ምንድን ነው? ጥያቄ ነው አይደል? የዛ የአይሁድ ዜና ደርሷቸዋል ተባባሉ። እርግጠኛ ለመሆን ነው። ደርሶታል እኮ ብዙ የአይሁዱ ዜና ደርሷቸዋል አይደል? አዎ ይሄ ደርሷል። እናም ደግሞ بلغكم مولد هذا الغلام የዚህ ልጅ መወለድ ደርሷቸዋል አውቃቸዋል ተባባሉ። እርስ በርሳቸው ነው የሚባባሉት። ነግሯቸዋል። እሱማ ولد فيكم نبي هذه الأمة الأخيرة ብሏቸዋል። እና ያ ነብይ መወለዱ ደርሷቸዋል ተባባሉ እርስ በርሳቸው። እንግዲህ ይሄ እቤት ውስጥ ያረጋገጠ አለ። ولد هذه الليلة لعبد الله بن عبد المطلب غلام سموه محمدا። ይህን ደርሷቸዋል አልኳችሁ እና ተጠያየቁ። فانطلقوا ሂዱ እስኪ حتى جاءوا اليهودي እንሂድ ተባባሉ። فانطلقوا ሄዱ። حتى جاءوا اليهودية አይሁዱ ዘንድ መጡ። فأخبروه الخبر ዜናውን ዘገቡለት። ዜናውን ዘገቡለት። ምን ብለው ይመስላችኋል? አሁን እያየን ያለ ምን ብለው ሰምተዋል? ምን ልጁ መወለዱ ለማን? ለአብዱላህ አብዱል ሙጠሊብ ማንም ይባል ሙሐመድ የሚባል እንደተወለደለት ሰምተዋል። እና መጡና አይሁዱ ዘንድ فأخبروه الخبر ዜናውን ዘረዘሩለት። قال አላቸው፣ አዎ አብዱላህ የሚባል ነበረ እዚሁኛው ቁረይሾች ውስጥ የሚኖር የቁረይሽ የታላቅ ሰው ልጅ የሆነ ተወልዶለታል አሉ። ያው አባቱ የለም ያው ተወልዶለታል መሐመድ የሚባል እያሉ ለአይሁዱ ነገሩት። አሁን የዛችን ሌሊት መወለዷን እዛች ሀገር ነው፣ ሌላ ሀገር ብዙ ልጅ ሊወለድ ይችላል። እዚህ መንደር ተወልዷል ነው አይደል ያለው? እዚህ መንደር መወለዱ ብቻ ነው ማጣራት ያለባቸው። ወደ ጣይፍ፣ ወደ መዲና፣ ወደ ኸዝረጆች፣ ወደ አውስ አይደለም። እዚህ መንደር ولد فيكم ነው ያላቸው። እናንተው መካከል ተወልዷል ነው ያለው። እዛችው መንደር ነው መፈለግ ያለባቸው። እዛው መንደር ፈልገው ያገኙት እስማን እዛ ማን የሚባል ልጅ ነው የተወለደው? ጠይቀው። አንተ ጎን ያለው እሱን ጥምጣም የለበሰው ማን የሚባል ነው የተወለደው? አግኝተዋል ማለት ነው። እና ነገሩ አሁን ሰውየው የዛችን ሌሊት መወለዱ ቁርጥ ነው፣ የአላህ ነብይ ተወልዷል አረጋገጠ። ግን ማየት የሚፈልገው ነገር አለ። ምን ይመስልሃል? እንደው ቅሳው እኮ ዝም ብሎ ይገባሃል። ምን ምልክቶች የነገራቸዋል አይደል? እነዛን check ማድረግ አለበት በደንብ አድርጎ። እንደው ቁርጥ ይልለታል። የሚያውቀውን ነገር 100% ያውቃል ማለት ነው። ተወለደ፣ አዎ፣ ይህንማ ምልክት ማየት አለብኝ ነው። فاذهبوا معي እንሂድ ከኔ ጋር አላቸው። حتى أنظر إليه ይህንን ልጅ እንዳየው ዘንዳ እንሂድ፣ እንዳየው ዘንዳ እንሂድ። فخرجوا به ይህንን አይሁድ ይዘውት ሄዱ። حتى أدخلوه على آمنة አሚና ዘንድ ይዘውት ገቡ። አሚና ዘንድ ይዘውት ገቡ። فقال አላት አሚና أخرجي እስኪ አውጪ إلينا ወደኛ إليك እስኪ ወደኛ አውጪ ابنك ልጅሽን እስኪ አሳየን፣ ዛሬ የተወለደው እስኪ ልጁን አሳየን አላት። ሄደና እንግዲህ አላህ سبحانه وتعالى የተለያዩ ምልክቶችን ለመስጠት የሚያመቻቸው ነው። ይሄ ነጋዴ እዛ ድረስ የሚሄደው ይህ ነጋዴ ይህን አዋቂ ተራ አይሁድም አይደለም። ያወቀ ምልክት የሚያውቅ ይሄን አላህ ያደረገው ለተአምር ነው። ልክ ብርሃን ከእናቱ ሲወጣ እንዳየች ሁሉ ተአምር ነው። ይሄም እንደ ሰውየውን አሯሩጦ ንግድ መካ ነግድ ብሎ ይሄንን የሚያውቅ አላህ አስቀመጠ። ለአላህ ሕክማው ነው፣ ሕክማው ነው፣ ሕክማው ነው። አውጪው አላት አሚና፣ እስኪ አውጪው አላት። ፈአኽረጀትሁ አሚና ህፃኑን ልጅ አወጣችና ሰጠቻቸው። ወከሸፉ ለሁ አን ظህሪ ከጀርባው ግልጥ አደረጉለት። ፈረአ ትልከ አሻማ ያንን ምልክት አየ። ሻማ ማለት ጉልላት እንደማለት ነው። ያንን ሻማ አየው። ያንን ጉብ ያለ ነገር ተመለከተው። የነቢይን ዓለይሂ ሰላቱ ወሰላም የነቢይነት መገለጫና ምልክታቸውን ማለት ነው። ፈወቀዐ ልየሁድዩ መግሽያን ዐለይህ እንደው ልክ ሲያየው አይሁዱ ጠብ አለ፣ አዞረውና ወደቀ። ፈሰቀጠ መግሽያን ማለት አይ ሶሪዓ ምን ማለት ነው? እንደው መጣና ልብስ አረግ የሆነ ነገር አዞረውና ጠብ አለ መሬት ላይ ወደቀ። ፈለማ አፋቀ ቃሉ ልክ ሲያንሰራራ ወደ ራሱ ወደ ማንነቱ ሲመለስ ቃሉ አሉ ወይለክ ወይ ጥፋትህ አንተ ሰው ማለከ ምን ሆነህ ነው አሁን የወደቅከው አሉ። ቃለ አላቸው ያ አይሁድ ذهبت والله النبوة من بني إسرائيل ወላሂ ንቡዋ ከበኒ እስራኤል ቤት ከእስራኤል ቤት ወጣች፣ አረቦች ዘንድ ገባች፣ እነ እስማኤል ዘንድ አድናንያዎች ዘንድ ገባች አለ። ይህ የመጨረሻው ነብይ እንደሚወለድ እናቅ ነበረ። ግን እንዳው ከበኒ እስራኤሎች መውጣቱ ተዓሱብ እኮ ነው። አሶባ ይዞት እኮ ነው። እንግብግብ አድርጓቸው በአሶብያ አይደል ሲከፍሩ የነበረው። በግየን ወሕስደን እምቢ ይላል። እምብየው አናምንም ይላሉ። ተመልከተ፣ ይኸው ገባው እኮ ለዚህም ነው ወደቀ። ምን ነው ዋ ጥፋትህ ምን ነው አንተ እያሉ ቃለ አለ ذهبت والله ወላሂ ሄደች النبوة ንቡዋ ወጣች من بني إسرائيل من بيت بني إسرائيل ከበኒ እስራኤሎች ቤት ወጣች፣ አረቦች ቤት ገባች። ያውም ዋናዋ ንቡዋ። ነብይነት ብዙ ነብይ ተልኳል። የበኒ እስራኤል ነብይ አብዛኛው የኢብራሂም ልጅ ነው። ብዙ ነብይ ተልኳል። ከአረቦች የተላከው ደግሞ ማን ነው? ማን ነው? ወጥ የሆነ ማን ነው ከተባልክ ከበኒ እስራኤል ከእስማኤል ልጆች ዋናው የተላከው አረብ ማን ነው ከተባልክ ማን ነው? ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ሐታ እንትና እኮ አረብ እኮ አይባልም። አረብ እኮ አይደለም። ማን እስማኤል እኮ አረብ አይደለም። በአባቱ ከነዓንያ ነው አይደል? አዎ ብሩ ነው። እሱ አግብቶ ከሱ በኋላ ነው ዘሩ እንትን ያለው እስከሱ በኋላ ነው። አድናንያዎች ናቸው። አረበል ሙስተዕሪባ ናቸው እኮ ብለናል። አረበል ዓሪባዎች አይደለም። Original አረብ እዛው የነበሩ አረቦች ሳይሆኑ አረበል ሙስተዕሪባ ናቸው ብለናል። ስለዚህ እዩ ተመልከቱ። والله ذهبت والله النبوة من بني إسرائيل አለ ሲያየው ማለት ነው። ይህም ምልክት አይሁዶች ብቻ አይደለም የሚያውቁት፣ አይሁዶች ብቻ አይደለም የሚያውቁት። እነማን ያውቁታል? ነሷራዎች። እንዴት ካልክ ሰልማን አልፋሪሲ ታሪክ ላይ የሚነግረን ምልክቶች ነግሮት ነበር እኮ የአሞርያው መሪ አይደል? ምድር ላይ እኔና አንድ የሆነ አካል ብቻ ነው ያለነው ሙስሊም በትክክል በመጽሐፉ የምንተዳደር፣ ሌላው እንዳለ ተበላሽቷል። መጽሐፉም ተሰርዟል፣ ተደልዟል፣ እጅ ገብቶበታል። አሁን ምድር ላይ ስትሄድ ለዚህም ነው ሸይኹል እስላም ኢብኑ ተይሚያ انقرضوا قبيل بعثة النبي صلى الله عليه وسلم ከነብዩ ተልእኮ በፊት ሙሉ በሙሉ ወድመዋል ይላል፣ ጠፍተዋል እንዳለ ነሷራዎች። አሞርያው በቃ ምልክት ንገረኝ ነው ያለው ሰልማን። እንደው ምልክት ንገረኝ ባይሆን አንድ ነገር ልንገር ብሎታል ሲያገለግለው አብሮ ስለኖረ ማን ሰልማኑል ፋሪሲ ሐቅም ፈላጊ ነው፣ ሐቅ አሳዳጅ ነው። ስለዚህ ሲነግረው ምድር ላይ እኔና ከሌ ብቻ ነን ያለ ነው፣ እነዚህም ደግሞ ሽማግሌ ይሆናል ልንሞት ነው። ባይሆን አንድ ነገር ወስያ ልንገርህ፣ የመጨረሻው ነብይ ይላካል። የሚላከው ደግሞ በይነ ሐረተይን በሁለት ኮረብታዎች መካከል ቴምር የሚበዛባት ማንን አስረዳው ማለት ነው። ስለ መዲና ነገረው፣ ስለ የት ባይሆን ምልክት ነገረው። ምን ሶደቃ ይበላል፣ ሀዲያ ይበላል። ኻተመ ንቡዋ እጀርባው ላይ አለ። ሰልማን ነብዩ በመጡ ጊዜ ባጭሩ ስነግርህ ማለት ነው። በመጡ ጊዜ ሶደቃ ብሎ ሰጣቸው። አልበላም ማለት ይችን ሀዲያ ዛሬ ይዤልህ መጥቻለሁ፣ ተቀበሉና በሉ። ሁለት አለ። ሶስተኛው ደግሞ አንድ ቀን ከኋላቸው ይዞራል፣ ይሽከረከራል። ጋቢያቸው እስከሚወድቅ ነው የሚጠብቀው። ገባቸው ነብዩ ገለጥ አደረጉለት። ይህንን ሲያይ ኻተሙ ንቡዋውን ሲያይ ስፍር አለበት። ይሄ ነው እነማን የነገሩት ነው? አይሁድ የነገረው ነው? ማን የነገረው ነው? እነሱ አረቦች። ስለዚህ ይሄም አይሁድ ተከተለኝ እና አይሁድ ወደቀ። ፈለማ አፋቀ ቃሉ ወይለከ ማለክ ምን ሆነህ ነው? ዋይ ጥፋትህ ምን ሆነህ ነው አንተ ሰው ወደቅክሳ? ቃለ ذهبت والله النبوة من بني إسرائيل ከበኒ እስራኤሎች ንቡዋ ሾለከች እኮ ወጣች አላቸው። ይህንን አላቸው። አፈሬቶም ቤህ አልተደሰታችሁም? ያ ማዕሸረ ቁረይሽ እናንተ ማዕሸረ ቁረይሾች ሆይ አልተደሰታችሁምን? አላቸው። ይህንን ሲላቸው ምን አሉ? አማ ወላሂ ይኸው አልተደሰታችሁም አላቸው። እነሱ ብዙዎቹ ቅናት የሚገባቸው ሰዎች አሉ። ምናልባትም የሰውየውን ቅዠት አድርገው የተለያየ ነገር አድርገው ተመልክተውት እንጂ ያው የፈለገ ነገር ይፈነዳል እንጂ አንቀው ይገሏቸው ነበር እንዲያውቁ ኖሮ። ነገር ግን ነገሩ ውስጣቸው አሁን ምን ላይ ነው የሚሆነው? አቋማቸው ሊሆን ይችላል፣ ላይሆን ይችላል፣ ሊያድግ ይችላል፣ ላያድግ ይችላል። ብዙ ብሽታ ውስጥ ይገባሉ።
ብዙ ብዥታ ስላለባቸው ነው እንጂ ነገሩን ሰዎቹንም ደግሞ ስትመለከቷቸው ይኸው ተመልከቱማ። أما والله አላቸው። ቀጠለና ምን ብሎ يا معشر قريش አልተደሰታችሁምን? ከነሱ ዘር ውስጥ ስለሆነ ማለት ነው። እኛ ከቤተ እስራኤል መውጣቱ በጣም ይኸው እንደዚህ ራሴን አዙሮኝ ወደው እናንተስ እናንተ ውስጥ መወለዱ አላስደሰታችሁምን አላቸው። ይሄን ጠየቀና ሌላ ነገር ለቀቀባቸው። ተመልከት፣ ወደ ምቀኝነትና ወደ ተለያየ አቋም ሄደ። ምን አላቸው? أما والله በጌታዬ ይሁንብኝ አላቸው። አንድ ነገር ልንገራችሁ፣ ليسطون بكم እናንተን ያንበረክካችኋል፣ سطوة አይቀጡ ቅጣት ይቀጣችኋል። يخرج خبرها ዜናዋ እስከሚሰራጭ ድረስ من المشرق والمغرب ከምስራቁ እስከ ምዕራብ ዜናው እስከሚናኝ ድረስ እናንተን ይቆጣጠራችኋል አላቸው። የዛን ጊዜ በቃ ታሪኩ ይሄ ነው እኛ የምናውቀው። የበላይ ይሆናል፣ ያሸንፋችኋል፣ ህዝቡን ያንበረክካል፣ ይገባለታል፣ አቅም ይኖረዋል፣ ይዋጋል፣ ይረታል፣ ይናገራል፣ ያሳምናል፣ ሁሉንም የበላያችሁ ነው የሚሆነው አላቸው። መጽሐፉ ላይ ያለ ይሄ ነው። አዎ كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار። እንደዚህ ነው እስከ ተከታዮቹ ይሄንን ያውቃል። ስለዚህ ነገራቸው። أما والله በጌታ ይሁንብኝ አላቸው። ይሄ እኮ ሹብሃ እየለቀቀ ነው፣ ለጥላቻ ቅስቀሳ ነው። ይሄ አንዱ ነው። በቃ አልተሳካለትም፣ ወጥቷላ من بيت بني إسرائيل። أما والله በጌታ ይሁንብኝ ليسطون سطا يسطو ማለት قهر علا ከፍ አለ፣ የበላይ ሆነ፣ አሸነፈ፣ አንበረከከ ማለት ነው። سطا ማለት سطا يسطو ليسطون والله ይረታቸዋል። أي ليقهرن ይረታቸዋል፣ ያሸንፋቸዋል። سطوة ወይ ደግሞ ምን ማለት ነው? استولى عليه سطا ማለት استولى ይሆናል። ليسطون أي ليستولين ይቆጣጠራቸዋል። بكم سطوة ማንበርከክን ያንበረክካችኋል፣ ማሸነፍን ያሸንፋችኋል። يخرج خبرها እናንተን የማሸነፉ ዜና ይረጫል። من المشرق والمغرب ከምስራቅ እስከ ምዕራቡ ይናኛል እናንተን ማንበርከኩ። ይሄ ደግሞ አይቀርም አላቸው። ተግባብተናል አይደል? እስከዚህ ይህን ሁሉ እንግዲህ እንደው በጆሮአቸው በሁለቱም ጆሮ እየመጠጡ ነው። ይህን እየነገራቸው አጃኢብ እየሰሙ ነው። ደግሞ ያዳምጡታል። አይሁዶች መጽሐፍ ስላላቸው እነሱ ሙሽሪኮች ስለሆኑ ለነሱ ብዙ ጊዜ ጆሮ ይሰጣሉ። ለአይሁድና ለነሷራ ብዙ ጊዜ ጆሮ ይሰጣሉ። እንደ ይሄ ነገር ነብይ ነው እንደ እስኪ እናንተ እንደው ንገሩን እያሉ ከመካ ላይ ዳዕዋ ሲጀምሩና ሲቸገሩ መዲና እየሄዱ ይጠይቁ ነበረ። እንደው መጽሐፋችሁ ምን ይላል? እንደው እንደዛ አስቸግሮናል ነብይ ነው እያሉ እርስ በርሳቸው ብጥብጥ ብሎባቸው አሁንም ይጠይቃሉ፣ ይነገራቸዋል። ጠዋትም ሲወለድ ተነግሯቸዋል፣ አሁንም ይነገራቸዋል። እንደው በቃ በምን እንገላገለዋለን ይላሉ። አላህ ለሕክማው ጠብቋቸዋል፣ ነብዩ አላህ ጠብቋቸዋል እንጂ አለበለዚያ አንቆ ገዳይ እኮ ዜናውን ሰምቷል። ይኸው ተመልከቱ። وكان في النفر الذي قال لهم اليهودي አይሁዱ ከነገራቸው ካወራቸው ይህንን ምስጢር ከነገራቸው ሰዎች ውስጥ ما قال ያለውን ካለው ውስጥ ነበሩ። እነማን? እነ ሂሻም፣ እነ አልወሊድ አምር ብኑ ሂሻም። የማን አባት መሰለ ሂሻም? የማን አባት ነው? የአቡ ጀህል እኮ አባት ነው አይደል? አምር ብኑ ሂሻም እኮ ነው። አምር ብኑ ሂሻም አቡ ጀህል ማለት ነው። ስለዚህ እነ ሂሻም ነበሩ፣ እነ ወሊድ ብኑ ሙጊራ እብን አልሙጊራ ማለት ነው። ሂሻም እብኑ አልሙጊራ፣ ወሊድ ብኑ አልሙጊራ እነዚህ ነበሩ ባላባቶቹ ማለት ነው። ባላባቶች የምን ባላባቶች ናቸው እነዚህ? የመካ ባላባቶች ናቸው። የአቡ ጀህል አባት ሂሻም ብኑ አልሙጊራ፣ እንደዚሁም ደግሞ አልወሊድ ብኑ አልሙጊራ። አልወሊድ ብኑ አልሙጊራ የማን አባት ነው? ኻሊድ ብኑ አልወሊድ የኻሊድ አባት፣ የነዛ አባት ኃይለኛ ኃይለኛ ናቸው። አልወሊድ ብኑ ሙጊራ ይኸው ሁለቱም ወንድማማች ናቸው። وكان في النفر الذي በነዛ ቡድኖች በዛ ቡድን ውስጥ ነበሩ፣ በዛ ጭፍራ ውስጥ ነበሩ። الذي قال لهم اليهودي ያ አይሁድ ዜናውን ከነገራቸው ጭፍራዎች ውስጥ ما قال ያለው قال لهم اليهودي ما قال አይሁዱ ማለትን ያላቸው ያለውን ያላቸውን ማለት የነገራቸውን ነገር የነገራቸው ሰዎች ውስጥ ነበሩ፣ ጭፍራዎች ነበሩ። ገብቷችኋል? وكان ነበር في النفر الذي በነዛ ቡድኖች ውስጥ ጭፍራዎች ውስጥ ነበረ። الذي ያ ጭፍራ الذي ያ ጭፍራ قال لهم اليهودي ما قال ያ አይሁድ ያለውን ያላቸው፣ ያለውን ያላቸው ማለት የነገራቸውን የነገራቸው፣ የነገራቸውን ሰምተናል ከኋላ ያልኩትን ብየዋለሁ። ለምሳሌ ምን አለ አንዳንድ ጊዜ ያልኩህን ነገርኩህ እኮ፣ የነገርኩህን ነገር እኮ ነገርኩህ ትለዋለህ። ወይ ደግሞ ምን አልከው ለከሌ ሲባል ያልኩትን ብየዋለሁ ትላለህ። ይሄ ደግሞ ተድሚር ነው፣ ነገሩን ምስጢራዊ ስታደርግ። ይሄ ግን ምስጢራዊ አይደለም፣ ከኋላ ቀርተነዋል። ያላቸውን ነገር ያላቸው ውስጥ እነዚህ ሰዎች ነበሩ። እነማን? ሂሻም ወልወሊድ ኢብና አልሙጊራ። ኢብና ማለት ሁለት ልጆች ማለት ነው። ኢብናኒ ማለት ነበረ፣ በሙዳፍነት ነው የወደቀው፣ ኑኗ ወድቃ። ኢብና አልሙጊራ ማለት የሙጊራ ሁለት ልጆች ወንድማማቾቹ ማና ማን? ሂሻምና አልወሊድ ነበሩ። አንድ። ወሙሳፊር ብኑ አቢ ዓምር የሚባልም ነበረ። ሁለት። ወዑበይደት ብኑ አልሓሪት ይህም ነበረ። ወዑቅበቱ ብኑ ማን? ወዑቅበቱ ብኑ ረቢዓ ይህም ነበረ። ባይሆን ይህ شاب فوق المحتلم ጎልማሳ አካባቢ ማለት ነው። ከእህቲላምነት ከፍ ያለ ማለት ከወጣትነት ገፋ ያደረገ ማለት ነው። فوق ነው ያልከው። فوق المحتلم፣ فوق المحتلم ማለት ምንድን ነው? ጎልማሳ ማለት ነው። ከእህቲላም ከፍ ብሏል፣ ከወጣትነት ከፍ ያለ ማለት ነው። شاب ወጣት ነው። فوق المحتلم ገፋ ያደረገ እድሜ ወደ ላይ ትንሽ ከ27 28 30 ምናምን ወጣ ያለ ማለት ነው። فوق المحتلم ወጣ ያለ ነበር። እነዚህ ነበሩ። في نفر ከጀማዎች ጋር من بني عبد مناف ከአብዱ መናፍ ጀማዓዎች وغيرهم ሌሎችም من قريش ከቁረይሽ ሌሎችንም ጀማዓዎች ጨምረው እነዚህ አንድ ላይ ነበሩ። እነዚህ ሁሉ ነበሩ። እነማን እናንተ? ዑቅበቱ ብኑ ረቢዓ፣ እነ ሂሻም፣ እነ ዑበይደቱ ብኑ አልሓሪት፣ እነ ሙሳፊር ብኑ አቢ ዓምር፣ እነ ከበኑ ዓብዲ መናፍም የተወሰኑ ጀማዓዎች وغيرهم ሌሎችም من قريش ከቁረይሽ ሌሎችም እንደዚሁ አብረው ነበሩ። አይሁዱ ነገራቸው ጭፍራዎች ውስጥ እነዚህ በስም የዘረዘርናቸው ሰዎች ነበሩ። ተግባባናል። እጠይቃለሁ ሞቱ ይህም ነበሩ። እንግዲህ ይሄ ተነግሯቸው ነበር። ያው አላመኑም፣ አልተቀበሉም። ኋላም ላይ ከመጣ በኋላ እንደገና መልሰው ነቢ ዓለይሂ ሰላቱ ወሰላም ላይ ጦርነት አወጁባቸው። ያዝልኝ፣ ሌላ ሊጨምርልህ። عن حسان بن ثابت رضي الله تعالى ከሐሳን ብኑ ሳቢት፣ ሐሳን ብኑ ሳቢት رضي الله تعالى የነቢዩ ዓለይሂ ሰላቱ ወሰላም ሻዕር ገጣሚ ነበር። ከሩሑል ቁዱስ ማዕክ ህጁህ ስደባቸው በላቸው መላኢካ ጅብሪል ይረዳል፣ አብሽር አብሽር እያሉ ነቢ ዓለይሂ ሰላቱ ወሰላም ሲቀሰቅሱት የነበረ ታላቅ ሰሐቢይ ረዲየላሁ ተዓላ ወደ 100 ምናምን አካባቢ እድሜ የኖረ ነው። ሐታ ራሱ ነቢዩ ሲወለዱ እዩ የስንት ዓመት ልጅ እንደሆነ ስማማ። ቃለ አለ ሐሳን ወላሂ በጌታዬ ይሁንብኝ إني እኔ لغلام يفع يفع እኔ لغلام يفع ገና ታዳጊ ወጣት ነበርኩ። ወጣት ታዳጊ ወጣት ነበርኩ። لغلام ታዳጊ يفع ወጣት ፋፋ ያለ ወጣት ነበርኩ። ያ ማለት ታዳጊ ወጣት ነበርኩ ማለት ታዳጊ ወጣት ነበርኩ። ابن 7 سنين የስንት ዓመት ልጅ ነበርኩ አለ? የ7 ዓመት ልጅ ነበርኩ። غلام يفع غلام يفع ማለት ምንድን ነው? يافع ማለት ነው። يافع ማለት ምንድን ነው? شب ولم يبلغ አደግ ብሏል። ነገር ግን ولم يبلغ ብሉግነት ደረጃ ግን አልደረሰም። ይሄ يافع ይባላል። يافع አሁን يفع ብሏል። يفع يافع ም ይባላል። يافع ታዳጊ ልጅ ገና ብሉግነት ደረጃ ያልደረሰ ማለት ነው። ብሉግነት ደረጃ ያልደረሰ። قال والله በጌታ ይሁንብኝ إني እኔ لغلام يفع لغلام يفع ምንድን ነው አልኳቸው? ታዳጊ ልጅ ነበርኩኝ። ابن 7 سنين የ7 ዓመት ልጅ ነበርኩኝ። إني لغلام يفع ابن 7 سنين የ7 ዓመት ልጅ ነበርኩ። أو 8 ወይ የ8 ወይ የ7 ዓመት አካባቢ የዛ ዓመት ልጅ ነበርኩኝ አለ። ይህን ያክል ነበረ እድሜ እያለ ነው። ተግባባን አይደል? أعقل አውቃለሁ፣ كل ما سمعت የሰማሁትን ሁሉ አውቃለሁ፣ የሰማሁትን ሁሉ አውቃለሁ። በ7 ዓመት በ8 ዓመት አንዳንዱ በዚያ ያውቃል፣ አንዳንዱ እስከ 9 እስከ 8 ሊሄድ ይችላል። አንዳንዱ ቀድሞም የሚያውቃል፣ በ5 ዓመት በ6 ዓመት ሐዲስ ለተሐሙል ለመሸከም በ4 ዓመት በ5 ዓመት ሐታ ነቢ ዓለይሂ ሰላቱ ወሰላም እነ ማሕሙድ የተናገሩትን ይመስል ነቢ ዓለይሂ ሰላቱ ወሰላም ያሉትን የተፉብኝ እስካሁን ድረስ ከፊቴ ላይ አይሰወርም አይጠፋም ይላል። ስለዚህ አሁን ለተሐሙል እድሜ አልወሰኑም አህሉል ዒልም በራጅሁና በሶሒሁ በራጅሁ ስንሄድ ማለት ነው። በ6 ዓመትም ሊያውቅ ይችላል፣ በ5 ዓመትም ሊያውቅ ይችላል። ለተዕዲያ ግን ትልቅ መሆን አለበት ይላሉ ሐዲሱን ሲናገርና ሲያደርስ ይህን ያደርጋሉ አህሉል ዒልሞች ማለት ነው። እና أعقل كل ما سمعت የሰማሁትን ሁሉ አውቃለሁ፣ ይገባኛል፣ በጣም ይገባኛል። إذ سمعت يهوديا አንድን አይሁድ ሰማኋል። ይህን አይሁድ ስሰማ إذ سمعت يهوديا የሆነን አይሁድ በሰማሁ ጊዜ بأعلى صوته በከፍ ባለ ድምፅ على أطمة بيثرب። على أطمة ማለት ከፍታ ግንብ ማለት ነው። ህንፃ ማለት ነው። እንትን ከፍ ያለ ግንብ በሉ ግንብ አጡም ይባላል። المكان المرتفع ማለት ነው። ከፍ ያለ ቦታ على أطمة بيثرب። የትሪብ መዲና፣ የትሪብ ጣባ፣ ጠይባ፣ መዲና ትባላለች። የትሪብ የድሮ ስሟ ነው እና የትሪብ على أطمة يثرب على أطمة ከፍታ ቦታ ላይ ሆኖ የትሪብ መዲና ማለት ነው። መዲና ከፍ ያለ አጥር ላይ ከፍ ያለ ግንብ ላይ ሆኖ ከፍ ባለ ድምፅ እንዲህ ሲል በሰማሁ ጊዜ የሚለውን አውቃለሁ አለ። والله إني لغلام يفا ታዳጊ ወጣት ነበር። وابن 7 سنين أو 8 የ8 የ7 ዓመት ላይ ነበር። أعقل አውቃለሁ፣ ይገርማቸዋል። كل ما سمعت የሰማሁትን ሁሉ አውቃለሁ። إذ سمعت يهوديا በዛን ሰዓት የሆነን አይሁድ ሰማሁ። بأعلى صوته ከፍ ባለ ድምፁ ሲናገር ሰማሁ። على أطمة بيثرب የትሪብ ላይ ከፍ ያለ ቦታ ላይ ሆኖ ሲናገር ምን ሲል يا معشر يهود እናንተ የአይሁድ ጀማዓዎች ያላቸው መዲና ከፍ ባለ ግንብ ላይ ቆሞ ማለት ነው። حتى إذا اجتمعوا إليه ሁሉም ወደሱ ተሰበሰቡ። قالوا له አሉት እንዴት ተሰበሰቡ? ويلك ወይ ጥፋት አንተ ሰው ማለት ምን ሆነህ ነው? ለምንድን ነው የሰበሰብከን? ለምንድን ነው እዛ አቆማ ላይ እዚህ ከፍታ ግንብ ላይ ወጥተህ ይህንን ጥሪ ያደረግከው አሉ። قال አላቸው طلع الليلة ዛሬ ለይል ወጥቷል። نجم أحمد የአሕመድ ኮከብ ወጥቷል። الذي ولد به የተወለደበት የሆነው ማለት ነው። የተወለደበት የሆነው ዛሬ ምን ወጥቷል አለ? ኮከቡ ዛሬ ወጥቷል አለ። ይህንን ያውቃሉ ከኋላ ተነጋግረናል። ሐታ ሂረቅል የነገረው በብዙ ምልክት ተነስተው ነው ራሱ ማጣራት ደረጃ የደረሱት። ያንኛውም ሰውየው ولد فيكم الليلة አይደል እንደ ያለ ይህንኛውም እዛ ሐሳን ምን የመዲና ላይ ሰምቻለሁ አለ። ይሄን እንዳውቆም ምክንያቱም መዲና በአይሁዶች የተከበበች ነበረ እና على أطمة بمدينة መዲና ላይ የነበረ ከፍታ ቦታ ላይ ወጥቶ يا معشر يهود እናንተ አይሁዶች ያላቸው። ይህንን አዋጅ ሲናገር ዙሪያውን ስብስብ አሉ አይሁዶች። حتى إذا اجتمعوا إليه ወደ እሱ እስከሚሰበሰቡ قالوا له አሉ ويلك ما لك ወይ አንተ ሰው ጥፋትህ አሁን እዚህ ድረስ አሯሯጥከን ምን ሆነህ ነው አሉ። ما لك ኧረ ምን አግኝቶህ ነው አሉ። قال طلع الليلة ዛሬ ሌሊት እኮ ብቅ አለ ወጣ አላቸው። نجم أحمد የአሕመድ ኮከብ ወጣ። الذي ولد به የተወለደበት የሆነ ያ ምልክቱ ኮከብ ወጣ አላቸው። አቤት አቤት አቤት! ሐዲሱ أخرجه ابن إسحاق في السير ሐዲስ ሐሰን ሪዋያው ማለት ነው። ሐሰን ይህንን አለና ነገራቸው። ይህ ተግባብተናል አይደል? ሁለት ምልክት ይዣለሁኝ ወዮልህ ነገ ብትደናበር። ዋ عن خالد بن معدان عن أصحاب رسول الله صلى الله عليه وسلم ከኻሊድ ብን ማዕዳን ቀርተነዋል ይህን ሐዲስ። عن أصحاب رسول الله صلى الله عليه وسلم ከረሱል ሶሓቢዮች ورضي الله عنهم አላህ እነሱንም ስራ ይውደድላቸውና የረሱል ሶሓቢዮች እንዲህ ብለው የተናገሩ ከዛ ይዤ ነው አለ። ኻሊድ ብን ማዕዳን ምን አለ? أنهم قالوا የረሱል ሶሓቢዮች እንዲህ አሉ፣ أخبرنا عن نفسك ነቢዩን እስኪ ስለ ራስህ ንገረና አሉ። يا رسول الله እስኪ ስለ ራሱ ንገሩን፣ ስላወላለዱ ስላመጣጡ ዝናሁ እንዴት እንደናኘ እስኪ ንገሩኛ አሏቸው። እንዲህ አሉ ነቢዩ፣ نعم አዎ أنا دعوة أبي إبراهيم እኔ አባቴ የኢብራሂም ምንድን ነኝ አሉ። أنا دعوة أبي إبراهيم እኔ የአባቴ የኢብራሂም የዱዓ ውጤት ነኝ አሉ። አንደኛ በዛ ነው አመጣጤም በዛ ነው ዝና የታወቀም በሱ ነው አሉ ነቢዩ عليه الصلاة والسلام። የኢብራሂም ዱዓ ውጤት ነኝ። ስለዚህ የነቢዩላህ ኢብራሂም ቡሽራ ብስራት ነኝ አሉ ማለት ነው። أنا የሚለው ክልክል የሚሆነው እምን ቦታ ላይ ነው? ለኩራት ማና አንተ በር ስታንኳኳ ኳኳኳኳ ማነ እኔ ነኝ እኔ ነኝ አይባልም። أنا ያለውን ነቢ عليه الصلاة والسلام أنا كالكاره لها ልክ ጠልተዋት ማለት ነው። እኔ እኔ አንተም አንተነህ ስምህን ተናገር። أنا ይህን ነቢ عليه الصلاة والسلام ጠልተዋል፣ ተቃውመውታል። ሐዲስ ላይ እንደቀራ ነው ማለት ነው። حتى أهل العلم እንዲህ ብለው ይናገራሉ። ምን ይላሉ? أربعة مهلكات للعبد أنا ونحن ثم لي وعندي የሚለውም ማለት ነው። ይችን አራቷን ዑለማዎች ይጠሏታል። أنا እኔ አራቱ አንድን ባሪያ አጥፊ ናቸው። ምን ምን? أنا እኔ፣ نحن እኛ፣ ثم لي ይሄ ለኔ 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 መንገብገብ፣ وعندي እኔ ዘንድ ያለ፣ እኔ አዋቂ፣ እኔ ሰጥቼ፣ እኔ እንደዛ አድርጌ፣ እነዚህ አራቱ አጥፊ ናቸው ለሰዎች። ምን ምን ናቸው? أربعة مهلكات للعبد አራት ነገሮች ባሪያን ያጠፉታል። ምን ምን? أنا ونحن ثم لي وعندي። ቀላል ብዙ ጊዜ ይህንን ይነግራል። ሪያድ ላይ ስንቀራ ያየነው። نعم أنا دعوة أبي إبراهيم እኔ የአባቴ የኢብራሂም ዱዓ ነኝ። وبشرى عيسى የዒሳን ብስራት ነኝ። عليهما السلام አሉና ይህን ተናገሩ ነቢ عليه الصلاة والسلام። ورأت أمي እናቴ አየች حين حملت ባረገዘች ጊዜ بي እኔም ባረገዘች ጊዜ አየች أنه خرج منها نور ከእሷ ብርሃን መውጣቱን ተመለከተች። أضاءت له ለዛ ብርሃን ያበሩለት የሆነ قصور الشام የሻም ህንፃዎች ያበሩለት የሆነ ኑር ሲወጣ እናቴም አየች። ይሄ ነው አሉ። ይሄ ነኝ እኔ አሉ ነቢ عليه الصلاة والسلام። ስለዚህ እዚህ ቦታ ላይ ለምን አመጣው ሐዲሱ? ያመጣበት የአሚና የነቢ عليه الصلاة والسلام እናት ያየችው ሁለት ጊዜ ነው ብለናል። አንድ ምንም ይላል ሪዋያ በህልሟ፣ ሌላውሳ ስትወልድ ሀታ አዋላጆቿ እስከሚመሰክሩ ድረስ ማለት ነው። ልክ ነብዩ ሲወለዱ ፏ አብሎ ብርሃን ፓውዛ የት ድረስ አንጸባረቀ ማለት ነው። እስከ ሻም ሂጃዝ ላይ መካ ላይ ሲወለዱ ነቢ عليه الصلاة والسلام ቲሃማ ላይ ሲወለዱ የማን ፎቆች እስከሚያበሩ ድረስ ማለት ነው። ሻም ድረስ ማለት ነው። ያንን ፎቅ ያደረገ ብርሃን እናቴ አይታለች አሉ መልእክተኛው ነቢ عليه الصلاة والسلام። መቼ? በህልሟ ሲወለዱ የሚለው ጋር ይያዝልሃል። فيما وقع ምንድነው ርዕሳችን? من الآيات ليلة مولده በዛች ሪዋያ ሂደው ነው ያመጡት ሼኽ እዚህ ቦታ ላይ ተግባባን አይደል? ባረገዘችም ጊዜ በህልሟ አይታለች፣ ሲወለዱም አይታለች። እና እናቴ ورأت أمي እናቴ አየች حين حملت بي እኔም ባረገዘች ጊዜ أنه خرج منها نور ከእሷ ብርሃን ወጣ። ሲወጣ አየች። أضاءت له ለዛ ብርሃን ያንጸባረቁለት የሆነ قصور الشام የሻም ህንፃዎች ማለት ነው። እንደዛ አይነት ብርሃን እኔ ስወለድ አይታለች ማለት ነው። ለምን እዚህ መጣ ርዕሱ አልኩ? ስወለድ አይታለች የሚል ይጠቁመሃል። ያንኛውን ሪዋያ አብረው እያመጡት ነው። ለምልክትነትም ለቡሽራነትም ነግረውናል። ገና እንደሚወለዱ በህልሟ አይታለች ብለዋል። እንዳረገዘች ስትወልድም አይታለች። ሁለቱም ዋቂዕ ነው ብለው ሸኽም ሄደውበታል። ብዙዎችም ይሄንን ያገናኛሉ እያልኩ ነው። ሁለት ጊዜ ያመጡትም ለዚህ ነው። በቡሽራም ዘንድ ይመጣል። በህልሟ አይታለች ገና ወደፊት እንደምትወልድ፣ ስትወልድም ደግሞ አይታለች በሚለው ሪዋያ ይኸው የዛን ሌሊት የተከሰተ ክስተት አልክ። የዛን ሌሊት የሻም ህንፃዎች እስከሚያበሩ ድረስ እንትን ከብርሃን ሲወጣ ታይታለች ማለት ነው። ይሄ ተግባብተናል። ተከተሉ። ወአማ እማ ማለት ነው። ወአማ ማ ዙኪረ የተነገረውማ ሚን ارتجاس إيوان كسرى የኪስራ ቤተ መንግስት መርገፍገፉ ማለት ነው። ارتجس ማለት رجف ማለት ነው። ተንቀጠቀጠ፣ ተናወጠ ማለት ነው። وأما ما ذكر የተነገረውማ من ارتجاس ከመንቀጥቀጥ إيوان كسرى የኪስራ ቤተ መንግስት إيوان ማለት قصر قصر مرتفع ከፍ ያለ متسع ሰፋ ያለ ትልቅ ህንፃ ቤተ መንግስት ማለት ነው። ኪስራ ማለት እኮ ቤተ እንትን እኮ ነው፣ ስርወ መንግስት እኮ ነው፣ መንግስት እኮ ነው ኪስራ። ኪስራ መንግስት ነው፣ የኢራኖች እናስተዳደር ማለት ነው። ሐታ የዛን ጊዜ ሮማውያንና ፓርሻኖች ነበሩ የዓለም ሁለት ገናና የሚባሉ። እነሱ ይጣላሉ፣ እነሱ ይገላገላሉ። ሌላው በእነሱ ስር ነው እንዳለ የእነሱ ገባሪ ነው ሌላው ማለት ነው። የኪስራው ቤተ መንግስት ተናወጠ ነብዩ የተወለዱ ጊዜ የሚለው እንደዚሁ ነው። من ارتجاف إيوان كسرى። ارتجاف ምንድን ነው አልኳቸው? መንቀጥቀጥ ማለት ነው። ارتجاف اضطراب መማታት ማለት ነው። መናወጥ። إيوان ምንድን ነው አልኳቸው? إيوان قصر مرتفع ومتسع ከፍ ያለ ህንፃ ማለት ነው። ቤተ መንግስት በሉ። إيوان كسرى من ارتجاس إيوان كسرى የኪስራው ቤተ መንግስት የእሱ ቤተ መንግስት መናወጡ መንቀጥቀጡማ ስለዚህ የሚናገረው ዘገባማ وسقوط الشرفات እንደዚሁም ጉልላቶች መናዳቸውና መደርመሳቸው ጉልላት ሹሩፋት ማለት ሰገነቶች ማለት ነው። ከፍ ከፍ ያለ ማለት ነው። አሁንም እኮ አለ ይህ እንትን ሹሩፋቶች ያደርጋሉ፣ ትልልቅ አጥር ያደርጋሉ። አንዳንድ አሁን በፒያሳዎች አካባቢ ላይ ትልቅ ነገር እንትን tower ምናምን ነገር ይደረጋል አላቸው። የእንትና ምንድን ነው የአክሱም ምን እየተባለ እንትን አይደል ወጥ እንትን የሚሉት እ እ የመታሰቢያ ሐውልት አይደለም እኮ ያ፣ ዝም ብለው ይሰራሉ። ሐውልት ሳይሆን አሁን ፍራንስ ከተማ መግቢያው ላይ ትልቅ tower አለ። በየደብተሩ ላይ የምናገኘው tower ቤትም አይደለም። ትልልቅ ሹርፋቶች አሁን ህንፃ አለ፣ 24 ፎቅ በለው ምን በለው ምን በለው ትልልቅ ረጃጅም ነገር ይሰራሉ። ያ ነው እሱ እንዳለ ነብዩ የተወለዱለት ሌሊቱን ድርምስ ድርምስ እያለ ወረደ። ወስቁጥ ሹሩፋ ትልልቅ ህንፃዎች ረጃጅም ሰገነቶች እነሱ መውደቃቸው ይህንን የሚላለ ኪታብና ነው። ወኹሙዲ ኒራኒል መጁስ የእሳት አምላኪያን 1000 ዓመት የነደደ አንድ ቀን ሳይጠፋ 1000 ዓመት የነደደ እሳት መጥፋቱን በተመለከተ የተነገረው ዘገባ፣ ወሩእየል ሙበዛ እንደዚሁም ደግሞ የፓርሻኖች ዋና አስተዳደር ወይንም ደግሞ የፍርድ ቤቱ ጠቅላይ አለቃ ዋናው ማለት ነው። ዋናቸው አስተዳደሩ ሙበዛን ይባላል። የሱም ህልም ማየት ነብዩ የተወለዱለት የሱም ህልም ማየትን የሚናገረው ጥቅስ ዋናው እንዲሁም መላእክተኛው ውሊደ መኽቱና ተገርዘው ተወለዱ መባሉ ወገይሩ ዛሊክ ሌላም ሌላም ሚን ደላላት ብዙ ስለ ነብዩ መወለዳቸው ጠቋሚ የሆኑ የተዘገቡት ሁሉ ፈላ የሲሑ ሚንሃ ሸይ ምንም ሶሒህ የሆነ ነገር የለውም፣ ضعيف ነው። ሶሒህ ሳይሆን ተነጋግረናል። ይሄ ضعيف ነው እንዳለ መንዙማ ላይ ነው የምታገኘው። ነብዩ ሲወለዱ ምን ሆነ አባባ የተወለዱለት የኪስራው ንጉሥ ቤተ መንግስቱ ተናደ፣ እሳቱ ያ ሁሉ ሺህ ዓመት የነደደው እሳት ጠፋ። እንደዚሁም ሰገነቶች 14ቱ ሹሩፋት እንደውም 14 ነው የሚለው በቁጥር ደረጃ አውቃለሁ። 14ቱ ሰገነቶች ተደረመሱ፣ እየፈራረሱ ወደቁ። ነብዩ የተወለዱለት ይሄ እየተባለ የተነገረው ሚስቱ እንደዚህ አለችው፣ ለእናቱ እንደዚህ አላት፣ እንደዚሁ ቤተ መንግስቱ እንደዚህ ተናወጠ፣ ተፈረካከሰ፣ ወንበሩ ተገለበጠ እየተባለ የሚነገረው ሁሉ ፈላ የስሕ የትክክለኛ ሰነድ የሌለው ዘገባ ነው ማለት ነው። ሸህ ሁሴን ሞጥልናና ነገ መጠየቄ ስለማይቀር ዳሰሳ ላይ እናየዋለን ማለት ነው። ወላሁ አዕለም።